እኛ ምን እናድርግ ለሚለው ማድረግ አለባችሁ፣ ባሎቻችሁን ብር አለማስለመድ፣ አለማስለመድ፣ አበደን አለማስለመድ። አንዴ ከለመደማ خلاص ትዳራችሁ ይፈርሳል እኮ በዚያ ምክንያት። ያ እንዳይከሰት ብር አለማስለመድ ነው ባሎችን። ያላችሁ መፍትሄ ብቻ ነው። ከመጀመሪያው ብር አለማስለመድ ነው። ለአዲስ ደግሞ ብር የሚለምዱት ከመቼ እንደሆነ ታውቃላችሁ? ተዋውቀው በሁለተኛው ወር ዛሬ እኮ ጀዋሌ ጠፍቶብኝ። ጀዋልህ አይደለም አንተም የመጥፋት ሙሉ መብት አለህ አባቴ፣ መብትህ ነው። ጀዋልህ አይደለም አንተም ከጀዋሉ ጋር የመጥፋት ሙሉ መብት አለህ። እሷ ግን አንተ ላይ ኢንፋቅ የማድረግ ግዴታ የለባትም። የጠፋውን ጀዋልህን የመግዛት ግዴታ የለባትም። ወላሂ በጣም የማከብራቸው ትላልቅ ማለት ትልቅ ቦታ ያለኝ ለነሱ ወይ ደግሞ ዲኑን በደንብ አውቀውታል የምላቸው እህቶቻችን እንኳን ሳይቀሩ፣ እውቀት ያላቸው እህቶች እንኳን ሳይቀሩ ሲሸወዱ ነው የማየው። በዚህ ነጥብ ላይ በጣም ይሸወዳሉ። ላ እንዲህ መሆን የለበትም ሰው خلاص እሱም ነገሮችን በአጠቃላይ በግልጽ ማወቅ አለበት። ስለዚህ በግልጽ ማወቅ አለበት እላችኋለሁ። በግልጽ ለማወቅ ደግሞ መጀመሪያ ስትገቡበት ራሱ ما كان أوله شرطا آخره سلامة فآخره سلامة ነው የሚባለው። መጀመሪያ ስትግባቡ በስርዓት ከተግባባችሁ፣ ያለ ብር በንጹህ ፍቅር ከተግባባችሁ በንጹህ ፍቅር ትኖራላችሁ። ከዚያ በኋላ ባሌ እኮ ብር ካላክሽ ለኔ ሚስቴ አይደለሽም አለኝ። ወዶ እኮ አይደለም ሲጀመር፣ አንቺ እኮ ATM እንጂ እኮ ሚስቱ አይደለሽም። መጀመሪያም ሲተዋወቅሽ ከ2 ወር በኋላ ብር አስልኮሽ ነበር፣ ልከሽለት ነበር። እስካሁን ድረስም ደግሞ እየኖረ ያለው በአንቺ ብር ነው። خلاص ሚስቱ አይደለሽም። ከዚያ በኋላ እሱ አንቺን የሚያስበው ከብሩ ጋር አስተሳስሮ ነው። የገቢው ምንጭ ነሽ። የገቢው ምንጭ ከደረቀ ደግሞ መስሪያ ቤቱን የመቀየር ሙሉ መብት አለው መሰለኝ አይደል እንዴ? አዎ መስሪያ ቤቱን ለመቀየር ሙሉ መብት አለው። እንደዚህ አድርጋችሁ አስቡ። ወላሂ የሆነ ጊዜ እንዲህ ወጥቼ በኦሮምኛ ተናገርኩኝ በፌስቡክ ላይ ማለት ነው። የሚገርማችሁ ነገር የደረሰብኝ የዛቻ መዓት ወላሂ ነው የምላችሁ። ባለፈው ዓመት መሰለኝ አይ ነገር ላ ወደ ኮሮና ለመምጣት አካባቢ ነው፣ 2019 አካባቢ ማለት ነው። መጨረሻ ላይ 2019 መጨረሻ ላይ ነበር የተናገርኩት። የሚገርማችሁ ነገር ያንን ነገር የተናገርኩ ቀን ላ ሐውለ ወላ ቁወተ ኢላ ቢላህ የኔ ሜሴንጀር በአጠቃላይ ዑለሞች ያልተናገሩትን አንተ ምን ተናገር አለክ? መጀመሪያ ትናንሽ ደረሶች ሲባሉ እኮ ችግር አለባችሁ፣ በጣም ብዙ ነገር ተናገሩ። ዑለሞች ስረቁ አሏችሁ እንዴ ነው ያልኩት። خلاص እናንተ አሁን የተያያዛችሁት እኮ ፍቅርን አይደለም መስረቅን ነው። ስርቆት ደግሞ በእስልምና የተከለከለ ነው። ይሄኛው ስርቆት ደግሞ ፍቅርን አስታኮ የሚገባ ስርቆት ብርን ብቻ አይደለም የሚያጠፋው፣ ልብንም ነው የሚያጠፋው። ያንን ሰው አምና ያንን ብር ስትሰጥ የነበረች ልጅ እኮ ከዚያ በኋላ خلاص ወንድም ማመንም እኮ ልታቆም ነው ማለት ነው። ብሯን አታ፣ ልቧን አታ፣ ክብሯን አታ፣ ስንቱን አታ ትችለዋለች። ይከብዳል። ስለዚህ ያው ከ ATM ነት አላህ ይሰውራችሁ። ባሎቻችሁ ደግሞ ስርዓት ያላቸው ሰዎች ከሆኑ፣